ፌዴራል ማረሚያ ቤቶች ውስጥ ሱስ አስያዥ የአልኮል መጠጦች፣ ሲጋራ፣ አደንዛዥ እጽና ተንቀሳቃሽ ስልክ አስርጎ የሚያስገባ የኃላፊዎች፣ የአባል ፖሊስና የታራሚዎች ጥምረት መኖሩን የማረሚያ ቤቶች ምንጮች ለኢትዮ ኦንላይን አስታውቀዋል። የሀበሻ አረቂ፣ ሲጋራ፣ ሐሽሽና ሌሎች በማረሚያ ቤቱ የተከለከሉ ሱስ አስያዥ አደንዛዥ እጾች በኃላፊዎች፣ በፖሊስ አባላትና በታራሚዎች የጥቅም ግንኙነት ጥምረት የሚካሄድ ህገወጥ ንግድ ሆኗል ነው የሚሉት። በፌዴራል ማረሚያ ቤቶች አስተዳደር ስር የሚገኙት ማለትም ቃሊቲ፣ ቂሊንጦ፣ ዝዋይ፣ ሸዋሮቢት እና ድሬዳዋ ማረሚያ ቤቶች ውስጥ ህጋዊ የማረሚያ ቤቶች ደንብና መመሪያዎች እየተከበሩ አለመሆኑን ለኢትዮ ኦንላይን ያሳወቁት ምንጮች በዋናነት ህግና ደንብ እየተጣሰ ያለው በማረሚያ ቤቱ ኃላፊዎች፣ የፖሊስ አባላትና በታራሚዎች በተፈጠረ የጥቅም ጥምረት ነው ብለዋል። በኢህአዴግ መንግስት የፖለቲካ አመራር ለውጥ ከተካሄደ በኋላ ዋና ዋና የፌዴራል ማረሚያ ቤቶች አስተዳደሮችና የደህንነት ኃላፊዎች የነበሩት ነባር የህወሓት ታጋዮች ከስልጣናቸው እንዲነሱ ተደርጎ በምትካቸው ሌሎች ኃላፊዎችና የደህንነት ባለሟሎች ተተክተዋል። ሆኖም በመካከለኛውና በዝቅተኛው የኃላፊነት እርከን የስራ መደቦች የቀድሞው መዋቅር እንዳለ ነው የሚሉት ምንጮች ሆን ብሎ ማረሚያ ቤቱን የማተራመስ ስራ ያከናውናሉ ብለዋል። ቀደም ሲል የነበሩት ኃላፊዎችና የደህንነት አባላት የፖለቲካና የህሊና ታራሚዎች ላይ ከፍተኛ የሰብአዊ መብት ጥሰትና ሙስና ፈጽመዋል ተብለው ተጠርጥረው በህግ ጥላ ስር ወድቀው በምትካቸው አዳዲስ ኃላፊዎች መሾማቸውን ተከትሎ ማረሚያ ቤቶቹ በስራቸው የሚገኙ የህግ ታራሚዎችን የሰብአዊ መብት አያያዝን በማሻሻል ላይ ይገኛሉ። በአንጻሩ በለውጥ አደናቃፊ ኃይሎች፣ የፖሊስ አባላትና ስነ ምግባር በጎደላቸው የህግ ታራሚዎች ጥምረት ስርዓት አልበኝነት፣ ጋጠወጥነትና ሁሉም እንዳሻው እና እንዳቅሙ ብሎም እንደፈለገው መሆን የሚችልበት አውድ እየተፈጠረ ነው ብለዋል። በአሁኑ ጊዜ በፌዴራል ማረሚያ ቤቶች ስር በሚገኙ ማረሚያ ቤቶች በተጨባጭ ከሚታዩ ችግሮች ውስጥ ዋና ዋናዎቹ የታራሚዎች የእርስ በርስ ግጭት መበራከት፣ ለመመሪያና ደንብ ተገዢ አለመሆን፣ ማናቸውም የሙያ ስልጠናዎችን ለመውሰድ አለመፈለግ፣ ፍቱን የሚል ተቃውሞ ማድረግና የተለያዩ አደንዛዥ እጾችንና አልኮል መጠጦችን ወደ ማረሚያ ቤት ማስገባት፣ ከተፈቀደላቸው ገደብ በላይ ገንዘብ ታራሚዎች ጋር እንዲደርስ ማድረግና ሌሎች ህገወጥ ተግባራት በእጅጉ ተበራክተዋል ብለዋል። በውስጥ በሚደረግ የቁጥጥርና ክትትል መላላት ሳቢያ የተለያዩ ስለታማ ነገሮች ከተለያዩ ቁሳቁስ ነገሮች መሰራት፣ ለምሳሌ ከቁርጥራጭ ብረት መፈልፈያ፣ ማንኪያ በመቀጥቀጥ ሰውን መውጊያ ወይም ጩቤ ወዘተ ሰርቶ በግል መታጠቅ ይገኝበታል ብለዋል። በማረሚያ ቤቶቹ ውስጥ በኃላፊዎቹ፣ በተረኛ ፖሊሶችና በታራሚዎች ጥምረት እንዲገባ የሚደረገው ያልተፈቀዱ ሱስ አስያዥ ነገሮች ማለትም አንጋዳ፣ ሀባና፣ የሀበሻ አረቂ፣ ሲጃራ፣ ሐሽሽ በብዛት በመግባት በገንዘብ ይቸበቸባሉ ብለዋል። ስልክና ሌሎች ጥቃቅን የኤሌክትሮኒክስ መሳሪያዎችም በድብቅ የሚገባላቸው ታራሚዎች ለስራቸው ከመጠቀም አልፈው ሌሎችን በክፍያ በማስጠቀም በማረሚያ ቤቱ ውስጥ ትልቅ የገቢ ምንጭ አድርገውታል። በዚህም ሳቢያ በማረሚያ ቤቱ ከሚገኙ ታራሚዎች የዛቻና ማስፈራሪያ የስልክ ጥሪዎች ከደረሳቸው ነዋሪዎች መካከል ዳኞች፣ አቃቢያን ሕግና ከሰው ያስፈረዱ ነዋሪዎች ለማረሚያ ቤቱ ጥቆማ እያደረሱ ነው ብለዋል። በቃሊቲ ማረሚያ ቤት ውስጥ በድብቅ ሲጋራ፣ የአልኮል መጠጥና የአደንዛዥ እጽ ግብይት የአንድ ፍሬ ሲጋራ ኒያላ ዋጋ እስከ 100 ብር የሚደርስ ሲሆን አንድ ትንፋሽ ብቻ ለመሳብ ፓፍ ለማድረግ ይሉታል 10 የኢትዮጵያ ብር ይከፈልበታል። አንዳንድ ጊዜም ስቴካ ሲጋራ ተፈልፍሎ ኮሾ ወይም ቶባኮ በሻይ ቅጠል ፓኮ ታሽጎ ልክ እንደ ሻይ ቅጠል በድብቅ በአባላት ይገባና በድብቅ በሽግ ውሃ ክዳን ተሰፍሮ ይሸጥና በወረቀት ተጠቅልሎ በሽንት ቤቶች፣ በሰዋራ ቦታዎች በምሽትና በሌሊት ይጨሳል ሲሉ ለዘጋቢያችን ገልጸዋል። በአውራ ጣትና በሌባ ጣት የምትቆነጠር ወይም የምትዘገን ሐሽሽ እስከ 100 ብር የሚሸጥ ሲሆን ልክ እንደ ታሸገ ውሃ የሚገባው የሀበሻ አረቂ አንድ ጉንጭ ወይም በላስቲክ የውሃ ክዳን የሚሰፈር 20 የኢትዮጵያ ብር የሚከፈልበት ሲሆን በግማሽ ሊትር የውሃ ላስቲክ እስከ 500 ብር ይሸጣል ብለዋል። የ400 ብር የቴሌ የተንቀሳቃሽ ስልክ ቀፎ በማረሚያ ቤቶች ውስጥ እስከ 4000 የኢትዮጵያ ብር የሚሸጥ ሲሆን ይህን ንግድ የሚሰሩት ደግሞ አዳሪ ፖሊሶችና ኃላፊዎች በትልልቅ የአዳር field ጃኬቶቻቸው ደብቀው በማስገባት ጠዋት ከሚቀይራቸው አባል ጋር በጥምረት ነው ብለዋል። ጥቂት ቢሆኑም ብዙ ጊዜ ከተሞክሮ እንደሚታየው የሕግ ታራሚዎችም በቤተሰብ፣ በጓደኛና በወዳጅ በሚጠየቁበት ወቅት በነጠላ ጫማ sole ውስጥ ቀዶ በመደበቅና በ sole በመስፋትና በማጣበቅ የሚገባም አለ ብለዋል። በሌላ በኩል ደግሞ ስነ ምግባር የጎደላቸው የጥበቃ አባላት በማረሚያ ቤቱ ውስጥ ያልተፈቀዱ ነገሮች እንዲገቡ የጥቅም ትስስር በመፍጠርና ተባባሪ በመሆን የተለያዩ ቦታዎች ላይ በተለይም በየጥጋጥጉ በመደበቅ ታራሚዎች በቦታው እንዲገኙና እንዲጠቀሙ በማድረግ መነገድ በታራሚዎች ዘንድ የአደባባይ ምስጢር ሆኗል ብለዋል። ስልኮችን በደንብ ልብስና 24 ሰዓት ጥበቃ በሚገባበት ወቅት በማስገባት ሲወጡ ደግሞ ይዘው በመውጣት ከስነ ምግባር ውጭ ለውጡን ማስተጓጎል ወይም ሀብት ለማፍራት መሞከር ዋና ዋናዎቹ ተግዳሮቶች መሆናቸውን ማረሚያ ቤቶቹ ሰሞኑን ባደረጉት ግምገማ ላይ እንደተወያዩበት ለማወቅ ተችሏል። የማረሚያ ቤቶች ጉባኤ ከወር በፊት በአርባ ምንጭ ከተማ ለአንድ ሳምንት በተካሄደበት ወቅት እንደተወሳው አራቱ የፌዴራል ማረሚያ ቤቶች እና ከክልል ማረሚያ ቤቶች የተወከሉ አመራሮች ተሳትፈውበት በወቅታዊ የማረሚያ ቤቶቹ ተግዳሮቶች ላይ መግባባት ላይ ተደርሷል ብለዋል።